ሰው ሁሉ በዘር ነው የሚያስበው፣ በብሔር ነው የሚያስበው። ኦርቶዶክሳውያን ሞት እንኳን እንደ አንድ ኦርቶዶክሳዊ እንዳይሰማን ሆነናል። ደንዘዣ የተወጋ ማለት የዚህ ዘመን ትውልድ ነው። ወንድሙ ሲሞት የወንድሙ ሞት እንዳያሳዝነው የሆነበት ዘመን። ወንድማችሁ ነጋዴ ሲሆን ከፍ ሲል፣ ወንድማችሁ ስልጣን ላይ ሲወጣ ምንድን ነው የሚሰማን? እንዲያው በጣም ለማውረድ ነው የምንጥረው። ብዙ ሰዎች አሉ ይችን ሀገር አሳልፈው የሚሰጡ ባንዳዎች፣ ግን በጣም ለዚች ሀገር ደግሞ የሚቆረቆሩ በጣም ቦታ እዚያ ውስጥ ያሉ ሰዎች ግን አሉ። እነዚያን ግን መደገፍ እኛ አንችልበትም። አይታችኋል አይደል? ሌላ ቦታ ላይ የሚሰራው ሴራና ሌላው ከነ ጥፋታቸው እንኳን የራሳቸውን ችግር ተሸክመው ነው የሚኖሩ። እኛ በፍጹም አንችልም። መጀመሪያ እኛው ላይ ነው የምንጀምረው። ቤተሰብ የፈለገ ሊጣላ ይችላል። እንደ በጣም አልሆነ ጥላቻ ውስጥም ሊወድቅ ይችላል። ግን ሌላ ጠላት ሲመጣ፣ የባዕድ ጠላት ሲመጣ ግን ምን ይሆናል? ቤተሰብ አንድ ይሆናል። ያስታርቀዋል። ሌላ ሰው ሽማግሌ ራሱ አይፈልጉም። አንዱ ነው የሚሆኑት። በዚህ እኛ እናውቅበት።
መደመር የሚለው የተወገዘ ነው፣ አያገለግልም። ለኦርቶዶክሳውያን መደመር ውግዘት ነው። ይህ መደመር እያሉ የሚሰብኳቸው ሰዎች እነማን መሰሏችሁ? አንደበታቸውና ልቡናቸው ተደምሮ እንጂ ተዋህዶ የሌላቸው ሰዎች። ልቡናቸው ሌላ ነው፣ አንደበታቸው ሌላ ነው። አንደበታቸው ላይ ኦርቶዶክስ ሀገር ናት ይሏቸዋል። ልቡናቸው ላይ ኦርቶዶክስን ከሀገር ማጥፋት። ሰዎቹ ማን ስለሆኑ? መደመር ናቸው። ተደምረው ነው የሚኖሩ። እኛ ግን ተዋህዶ ነን። ልቡናችን ለአንደበታችን፣ አንደበታችን ለልቡናችን የተደመረ ነገር የለውም። ሀገራችን በትክክል ሰማያዊ ነው። በሰማይ ያለችዋን ሀገር የምንኖርባት ከዚህ ስንጀምራት ነው። ቤተክርስቲያን ወጥቶ ወደ ፖለቲካ፣ ከሰማያዊት ሀገር ወጥቶ ወደ ዘር ቆጠራ፣ ወደ ብሔራዊነት የወረደው በራስ ከማሰብ ወጥቶ በሆድ ማሰብ ስለተጀመረ ነው። በላይኛው ምን በሉ አስቡ። አሁን በሆድ የሚሳቡና በሆድ የሚያስቡ ሰዎች ናቸው አገር እያጠፉ ያሉት። ሰው ልቡ በሆዱ በኩል ቅርብ ነው። የሆነ ነገር ከተደረገላችሁ፣ የሆነ ነገር ከበላችሁ ያን ሰው እምቢ ማለት በጣም ከባድ ነው። አሁን ያሉት ሰዎች ለፖለቲካውም ሌትም እያቀነቀኑ ቤተክርስቲያኒቱንም ሆነ ኢትዮጵያዊነትን ሁሉን ማጥፋት የሚፈልጉት በመብላት በመጠጣት በሆድ የተሰሩ ስለሆኑ የሥላሴ እጅ ላይ ከሆንኩኝ ቤት ምን ያስፈልገኛል ማለት ነው። ሰው ኦርቶዶክሳዊ መሆን ሲጀምር ያለ ቤት መኖር ይጀምራል። ሰው ኦርቶዶክሳዊ መሆን ሲጀምር በክንፍ መብረር እንደ አቡነ ተክለ ሃይማኖት ሰማያዊቱን ሀገር አይቶ መምጣት ይጀምራል። በጎጆ አይከለልም። ሰማያዊቱን ሀገር ሲያስብ ምን ያደርጋል ጎጆ ማለት ይጀምራል። ሰማያዊቷን ሲያስብ፣ ሰማያዊቷን ሀገር ሲያስብ እዚህ ያለው ይሄ ሞትን የሚያስከትለው ጭንቀትን፣ መጣላትን የሚያስከትለው ሁሉ ይወገዳል። አንድ ቤት ውስጥ መኖር አይችልም ኦርቶዶክስ ያልሆነ ሰው። እንደምን ዋላችሁ? አሜን። ልዑል አምላክ እግዚአብሔር የተመሰገነ ይሁን። ሀገራችን በትክክል ሰማያዊ ነው። በሰማይ ያለችዋን ሀገር የምንኖርባት ከዚህ ስንጀምራት ነው። ከዚህ ጀምረን የምንዘልቅባት እንጂ ቀጥታ ከዚህ ሳንጀምር የምንሄድባት ሀገር የለችንም። ለምንድን ነው ከቤተ ክርስቲያን ወጥቶ ወደ ፖለቲካ፣ ከሰማያዊት ሀገር ወጥቶ ወደ ዘር ቆጠራ፣ ወደ ብሔራዊነት የወረደው ከተባለ ቅድም ዶክተር እንደገለጹት በራስ ከማሰብ ወጥቶ በሆድ ማሰብ ስለተጀመረ ነው። ዘበላዕሉ ሀልዩ ነው መጽሐፍ የሚልን። በላይኛው ምን በሉ አስቡ፣ የላይኛው ይሁን። አሁን በሆድ የሚሳቡና በሆድ የሚያስቡ ሰዎች ናቸው አገር እያጠፉ ያሉት። ሰው ልቡ በሆዱ በኩል ቅርብ ነው። የሆነ ነገር ከተደረገላችሁ፣ የሆነ ነገር ከበላችሁ ያን ሰው እምቢ ማለት በጣም ከባድ ነው። አሁን ያሉት ሰዎች ለፖለቲካውም ሌትም እያቀነቀኑ ቤተክርስቲያኒቱንም ሆነ ኢትዮጵያዊነትን ሁሉን ማጥፋት የሚፈልጉት ቅድም እንደተባለው በመብላት በመጠጣት በሆድ የተሰሩ ስለሆኑ፣ በሆድ የተሰሩ ስለሆኑ። ስለዚህ ሰማያዊ ሀገርን ስናስብ መሬት ላይ እንጀምረዋለን። እነ አባታችን አባ ዮሐንስ ሐጺር በተልእኮ እየተፋጠነ መነኮሳቱን እየረዳ እያገለገለ ሲኖር መቋሚያው እስከሚለመልም ድረስ እያፈራለት ጸጋ እግዚአብሔር ተሰጥቶት እሺ ማለት የመታዘዝ ሀብት ተሰጥቶት ሲያገለግል፣ አባታችን አንተ እስካሁን ድረስ በጉልበትህ ወጥተህ ወርደህ ረድተህናል። ካሁን በኋላ ደግሞ በዓትህ ላይ ቁጭ በልና በጸሎትህ እርዳን አሉት። እሺ ብሎ በዓት ሊሰራ መቆፈሪያ ይዞ ሊቆፍር ሲል እጅ ይታየዋል።
አይ እጅ ልቆፍር ደግሞ የሰው እጅ ብሎ እልፍ ብሎ አሁንም ሌላ በዓት ሊሰራ አሁንም ሲል ሌላ እጅ ይታየዋል። እንዲህ እያለ የገዳሙን ወሰን አልፎት ሊሄድ ረጅም ጉዞ ከተጓዘ በኋላ አለቀ የገዳሙ ወሰኑ። አሁን ተመለሰ ወደ አበምኔቱ። በዓት ልሰራ አሰብኩ፣ ግን መቆፈሪያ ይዤ መሬት ስመለከት እጅ ይታየኛል፣ ምን ላድርግ አላቸው። አይ እሱ እኮ የሚታይህ የስላሴ እጅ ነው፣ ዓለም ያለችው የስላሴ እጅ ላይ ስለሆነ ዝም ብለህ ስራና ተቀመጥ አሉት። የስላሴ እጅ ላይ ከሆንኩኝ ቤት ምን ያስፈልገኛል ማለት ጀመረ። ቤት ምን ያደርግልኛል? ከስላሴ እጅ ላይ ነው ያለሁት ብሎ ዝም ብሎ ጸሎቱን ቀጠለ እና ደመናው ሲመጣ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው የኔን ክንፍ ነው የሚለብስ፣ የኔን ክንፍ ነው የሚለብስ ማለት ጀመሩ ይላል። ሰው ኦርቶዶክሳዊ መሆን ሲጀምር ያለ ቤት መኖር ይጀምራል። ሰው ኦርቶዶክሳዊ መሆን ሲጀምር በክንፍ መብረር እንደ አቡነ ተክለ ሃይማኖት ሰማያዊቱን ሀገር አይቶ መምጣት ይጀምራል። ያ ማለት በሰማይ ተመትሮ የሌለበትን ጸሎት አሁን እንጀምረዋለን። በሰባቱ ጊዜያት ያለ ምግብ ሳንበላ ሳንጠጣ ምስጋናውን ምግብ አድርጎ መኖሩን በሰባቱ አጽዋማት እንጀምረዋለን። እንዲያ ሰማያዊት ሀገርን ማሰብ ከፍ ስንል ልልናችን ሲዘልቅ ምድር ያሉት ሁሉ ባዶ ይሆናሉ። አያችሁት አይደል? ደበሎ መሆኑን ቤት በባለፈው ሰሜን ወሎ ላይ የነበሩት ባለ G+ ወደ ላይ የዘለቁ ህንፃዎች ባዶ ከረሙ። ሰዎች በሙሉ ዛፍ ስር ይጠቅማል። ለዚህ ነው ሰው የሚሮጠው። ስለዚህ ሀገራችን በሰማይ ነው ሲባል ሰማያዊቷን ምስጢር ሰማያዊቷን ሀገር የምንጀምርባት የምናከናውንባት ቤተክርስቲያን ትኖረናለች። በሆነ በጎጆ አይከለልም። ሰማያዊቱን ሀገር ሲያስብ ምን ያደርጋል ጎጆ ማለት ጀመረ። የሚካኤልን ክንፍ ልብስ አድርገው ኖሩ። እነ ድሜጥሮስ ስንት ዓመት ለበሱት ከሚስቱ ጋር? 48 ዓመት፣ 48 ዓመት የቅዱስ ሚካኤልን ክንፍ ልብስ አድርገውት ኑሮ። ክንፉ ቅዱስ ሚካኤል ባመጣው አገልግልና ቅል ውሃ ኤልያስ ዘመኑን ሙሉ እስመ ርሑቅ ፍኖትከ ይህን ተነስና ብላ ተባለ። ያን በላ። እስካሁን ድረስ በብሔረ ሕያዋን ይኖራል። ሰማያዊቷን ሲያስብ ሰማያዊቷን ሀገር ሲያስብ እዚህ ያለው ይሄ ሞትን የሚያስከትለው ጭንቀትን፣ መጣላትን የሚያስከትለው ሁሉ ይወገዳል። ሰው ከሰማያዊቱ ሀገር ሲወጣ ከኦርቶዶክሳዊቱ እሳቤ ሲወጣ ቤቱ ድረስ የሚገርማችሁ እኮ በወንዝ በተራራ ብቻ አይደለም የሚገደበው፣ ይገባል ቤት ውስጥ። አንተ ለእናትህ ነው የምትታዘዘው፣ አንቺ ለአባትሽ ነው የምትታዘዥው፣ እኔ ጉዳይ አትይ ማለት ይጀምራል። ሰራተኛዋ ላይ ብጥብጥ ይጀምራል። በአንድ ቤት ውስጥ መኖር አይችልም ኦርቶዶክስ ያልሆነ ሰው። ቅድም እኮ ነገረን፣ ሚስቲቱ የምትበላውን ትከፍላለች፣ ባልየው የሚበላውን ይከፍላል። እንዲህ አይሆንም። አባቶቻችን ኦርቶዶክሳዊ ሲሆኑ ሰማያዊቱን ሀገር ሲያስቡ ደብረ ሊባኖስ ይሄ የአባ ፊልጶስ ገድል ላይ የተቀመጠ ታሪክ አለ። አባ ፊልጶስ ከደብረ ሊባኖስ ተነስተው ሰሜን ኢትዮጵያ ወደ ትግራይ ይሄዳሉ። ደብረ ሊባኖስ ከአቡነ አረጋዊ ገዳም ደብረ ዳሞ ሂደው ከአባቶች ጋር እንዳሉ አክሱም ላይ የነበረው መስፍን ልጁ ትታመምበታለች። ወደ ደብረ ዳሞ አባቶች እባካችሁ በጸሎት ልጄን አስቡልኝ አለና ላከ የትግራዩ መስፍን። የደብረ ዳሞ አባቶች ደግሞ አባ ፊልጶስን ከደብረ ሊባኖስ የመጡትን እባክዎት እርስዎ ይሄዱና የዚህን ሰው ልጅ ጸበል ረጭተው መስቀል አሳልመው ባርከው እንደው ሕመሟን ገላግለውለት ይምጡ ያድኑላታል። እሺ ብለው ተነስተው ሄዱ። ጸበሉን አጠመቋት፣ መስቀሉን አሿት፣ ዳበሷት፣ ልጅቷ ዳነች። ምን ላደርግልህ አሏቸው የትግራዩ መስፍን። ደስ ያለን አድርግ አላቸው። ገንዘብ ሰጥቶ ሰደዳቸው። ከዚያ ተመልሰው ደብረ ሊባኖስ ገቡ። አባ ፊልጶስ ደብረ ሊባኖስ ሲገቡ የትግራዩ መስፍን የተደረገለትን ነገር እጅግ አሰበና አባቴ ለገዳሙ መርጃ የሆነወት ዘንድ ገንዘብ እንድልክለወት ደቀ መዝሙር ይላኩ አላቸው። አባ በኪሞስ የተሰኘውን ደቀ መዝሙር ከደብረ ሊባኖስ አክሱም ላኩት። አክሱም ላይ ያለው መስፍን 50 ላም ለደብረ ሊባኖስ ሰጠ። 50ውን ላም እየነዳ ጎንደር ሲደርስ አንድ መምህር የብራና ወንጌል ይዘው ይመለከታል። ምንድን ነው ሲል ወንጌል ነው። እኛ ከመነኮስን በኋላ 50 ላም ይዘን ሲሳየነ ዘለለዕለትነ እያልን ስንጸልይ የዕለት እንጀራ ስጠን ስንል እግዚአብሔር አይስቅብንም? በል ይህ ላም የሚገባው ለአንተ ነው፣ ልጅ ሚስት ላለህ፣ ለእኛ ደግሞ ወንጌል ነው የሚገባን አለና ወንጌሉን ይዞ አባ በኪሞስ ወደ ደብረ ሊባኖስ ሲሄድ ደብረ ሊባኖስ ሂዶ አባ ፊልጶስ ምን ሰጠህ አሉት። የሰጠኝ 50 ላም ነው፣ ግን ለመነኩሴ የሁሉ ንብረት ምን ያደርግለታል ብዬ ላሞቹን ለመሪጌታው ሰጥቼ ወንጌሉን ይዤ መጣሁ አላቸው።
አምጣው ወንጌሉን አሉ። አወጡና ማቴዎስ ወንጌል ምዕራፍ 25ን ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም የሚለውን ተመለከቱ። አንበው አሉት። አነበው። አየህ ብራብ አላበላችሁኝም አለ እንጂ ወንጌል ወይ ተሳየጥክሙ ወንጌል ወንጌል አልገዛችሁልኝም አይል። ሂድና ላሞችን ይዘን አሉት አባ በኪሞስ። የተራቡትን ማብላት እንጂ ወንጌል ማንበብና መስማት ብቻውን የመንግስተ ሰማያት አያደርግም። ሂድ ይዘህና ላሞችን አሉ። ከደብረ ሊባኖስ ተነስቶ ጎንደር መጣ ያ ሰው። ያን መምህር ፈልገው ፈልገው አገኙ። መምህሬ ተቆጥተውብኛል፣ እባክህ እኔን ላሞች ስጠኝ መጽሐፍህን እንካ ከመምህሬ ጋር ከምጣላ። ኦርቶዶክሳዊ ናቸውና ሃይማኖታዊ ሰማያዊ ሀገራቸውን የሚያስቡ ናቸውና ወንጌልን የሚጽፉት መምህር 50 ላም ሰጥተው ሰደዷቸው። ያን 50 ላም ደብረ ሊባኖስ ወሰደ። የተራቡትን ጠቅላላ በደብረ ሊባኖስ ዙሪያ ያሉትን ሰብስበው እኒያን ላሞች እንኩ በዚህ ተገልገሉ ብለው ሰጧቸው። ናሁ ተሰብከ ወንጌል በአፈ መንፈስ ቅዱስ ውስተ መንግስተ ሰማያት፣ ወንጌል ይለዋል ይችላታል። ሰማያዊት ሀገር ማለት እየተረዳዱ የሚኖሩባት ከዚህ የሚጀምሯት። ብራብ አላበላችሁኝም ተብሎ የተራበውን ያበላህ ናግባ ዘላለማዊ ረሃብ ከሌለበት ተብሎ እዛው ላይ እንዳሉ በውሃ ጥም መነኮሳቱ ሲሰቃዩ የሰማች አንዲት እናት ውሃ ይዛ ሄደች ወደ አባ ፊልጶስ። አባ ፊልጶስ እባክዎት ምነው ይችን ውሃ ይጠጡ አለቻቸው። አይ እኔስ ትናንት አንድ ደቀ መዝሙር አንጥቶልኝ ጠጥቻለሁ። ከዚህ አባ ገሌ 3-4 ቀናቸውን አለ፣ እባክሽ ለሱ ስጭ አለ። ደግሞ እጅ ጠፋ የዛኛው መነኩሴ። ያኛው መነኩሴ አሁንም ብቅ ብለው እኔስ ትናንት አምጥተውልኝ ጠጥቻለሁ፣ እዛኛው ያሉት በዓት መነኩሴ አልጠጡም። ሰማያዊቷን ሀገር ነዋ የሚያስቡት። ሳይጠጣ ሳይበላ የሚኖርባትን ወንድሜ የሚሉባትን ሀገር ሰማያዊ ነው ማለት ይችላል። መንግስተ ሰማያትሰ ነያ ማእከሌክሙ፣ ሰማያዊ ቤታችሁ በመካከላችሁ ናት። ይሄ በሰማይ ስንል ዝም ብሎ በኋላ የሚለውን ነገር እንዳታስቡ። ያቺ በኋላ የምናገኛት ሰማያዊት አሁን እንደ አባቶቻችን እንዲህ እያልን የምንኖርባት ሀገር ማለት ነው። እሷ ናት። እንዲህ እያለች ከ27 አባቶች ደርሳ ያቺ ሴት ተመልሳ ከአባ ፊልጶስ መጣች። የዚህን ያክል አባቶች ፍቅር አለ ማለት ነው ብለው ለሳቸው ቀንሰው አስቀርተው አሁን ደግሞ መልሰው ለመነኮሳቱ እንዲደርሳት። ሰማያዊት ሀገር ማለት ይችን እያሰቡ እየሰሩ የሚኖሩባት ሀገር ማለት ነው። ስለዚህ ወደ ሰማይ ከፍ ስንል ህብረቷን ወንድሜ ማለት እንጀምራለን። ከጎናችን ያለው እስኪ ያስቡት አባቶቻችን ትናንት እኮ ጠጥቻለሁ፣ ይሄኛው እኮ አልጠጣም። ጎረቤቱን ወንድሙን ማሰብ ሲጀምር ሰማያዊት ሀገር የምትባል እሷ ናት። አለበለዛ ሁሉን የኔ በሆነ አትናቴዎስ በቅዳሴው ላይ አስቀምጦታል። አኮ ብነ ዝየ ሀገር አጽዳፍ ወጉጻጉጽ፣ ወንዝና ተራራ ጎራና ሸንተረር የጋረደው ሀገር የለንም ይላል። በወንዝ በተራራ በዛፍ የተጋረደ ሀገር። አኮ ብነ አብያት ዘዕኑጽ በሆፃ ወበጽቡር፣ በጭቃ በጨፈቃ በሳር በድንጋይ የተሰራ ቤት የለንም ይላል። ሰማያዊት ናት ሀገራችን፣ ቤታችን ያል። ለዚያ ነው አባቶቻችን እኮ እንግዳ መጥቶ አሳድሩን ሲላቸው ቤት የማን ነው ይላሉ? የእግዚአብሔር ነው። ከጭቃ የተሰራ ቤት የለንም እኛ። በወንዝ በተራራ የተገደበ ሀገር የለንም እኛ። ሰማያዊት ናት ሀገራችን። እንግዶች ናችሁ አይደል ያለው? እንግዳ አድሮ እንደሚሄድ ሁሉ አድረን የምንሄድበት እንጂ የምንኖርበት የለም። እስከ ዘላለሙ ድረስ ከገቡ መውጣት ካገኙ ማጣት የሌለባት ሀገር በሰማይ ናት። ያችን ሀገር መውረስ የምንችለው ጣዕሟን ከዚሁ ስንቀምሰው ነው። አብሮ መኖርን፣ ተፋቅሮ መኖርን፣ ተረዳርቶ መኖርን ስንቀምሰው ነው። ያ ካልሆነ የለም። እዛም ሁሩ እምኔየ ነው የሚያስብለው። ከእናንተ ለታናናሾቹ ካላረጋችሁ ለእኔ አላረጋችሁ። ስለዚህ እናንተ ሁሩ እስከ እሳት ዘላለም ያሰኛል። ያችን ሀገር ልናገኛት የምንችለው በዚች ሀገር ተባብረን ተደጋግፈን ተፈቃቅረን ተረዳድተን ስንኖር ነው። በጎራ የተከለለች ሀገር ካለችን ግን እኔ ጎንደሬ ነኝ እያልን ብቻ የምንዘምር ከሆነ ዘንዘልማን አልፎ ባህር ዳር አያገባም ወደ ጎንደሬነት እንኳን መንግስተ ሰማያት ድረስ። ስለዚህ ይህን መሻገር ማለፍ ይጠይቃል። ሰማያዊቷን ሀገር ስናስብ ሰማይ ላይ የሚደረጉት ስርዓተ ሰማይ ተሰብአ በምድር የተሰኘ እኮ ያ ነው። አብሮ መኖሩ፣ ምስጋናውን መጀመሩ፣ ጾም ጸሎቱ፣ ፍቅሩ በአንድነት ተዋህዶ ብለን እኮ የምናምነው ሰማያዊ ምስጢር የተከናወነባት ነው። በነገራችን ላይ በዚህ ዘመን የምንሰማው ታሪክ አለ።
በእኛ ሃይማኖት ጠጋ ብለው መጥተው ከተወገዙት ብዙዎቹ የተወሰኑት ህድረት ዳዊት በማኅደር አድሮ እግዚአብሔር ወልድ በእመቤታችን አደረ ወይም ከእመቤታችን በነሳው ስጋ አደረ የሚሉ ሰዎች ተወግዘዋል። ከዚያ ቀጥሎ ደግሞ ትድምርት መደመር የሚለው የተወገዘ ነው፣ አያገለግልም። ለኦርቶዶክሳውያን መደመር ውግዘት ነው። ይህ መደመር እያሉ የሚሰብኳቸው ሰዎች እነማን መሰሏችሁ? አንደበታቸውና ልቡናቸው ተደምሮ እንጂ ተዋህዶ የሌላቸው ሰዎች። ልቡናቸው ሌላ ነው፣ አንደበታቸው ሌላ ነው። አንደበታቸው ላይ ኦርቶዶክስ ሀገር ናት ይሏቸዋል። ልቡናቸው ላይ ኦርቶዶክስን ከሀገር ማጥፋት። ሰዎቹ ማን ስለሆኑ? መደመር ናቸው። ተደምረው ነው የሚኖሩት። እኛ ግን ተዋህዶ ነን። ልቡናችን ለአንደበታችን፣ አንደበታችን ለልቡናችን የተደመረ ነገር የለውም። የሚናገረውን ይኖራል፣ የሚኖረውን ይናገራል። ስለዚህ የምንጀምረው ሰማያዊቷን ሀገር ነው። በሰማይ ሀገር ለመኖር በምድር እንጀምረዋለን። አብረን እንኖራለን፣ አብረን እንዘምራለን፣ አብረን እንበላለን፣ አብረን እንጠጣለን። ይህ ሁሉ ሰማያዊትን ሀገር ያወርሳል። ስለዚህ ሰማያዊን ሀገር ለማወቅ የሰማያዊቷን ሀገር ጣዕም መቅመስ ይጠይቃል። መቅመስ ሰማያዊቷ ሀገር የተገደበ በጎጆ የተከለለ የላትም። ያን ይዘው አባቶቻችን ቢቻላችሁስ ከሁሉ ጋር በምን ኑሩ? በሰላም ኑሩ። ይችላል ሰማያዊት ሀገር ማለት ከሁሉ ጋር በሰማይ ዝንጀሮና ገበሬ ያስታረቁባት ማለት ነው። ሰማያዊት ሀገር እና አቡነ ዮሴፍ ዝንጀሮና ገበሬው እናንተ የሰው እህል አትልቡ፣ እናንተም ቀርኔ አትልቀሙ፣ ድርሻችሁ ይህ አይደለም፣ አብራችሁ ኑሩ የተባለ ሰማያዊት ሀገር ማለት ይህች ናት፣ ሌላ የላት። ሚዳቋዋንና ነብሯን ያስታረቁበት የእነ አቡነ ሐራ ድንግል በረከታቸው ይደርብን። የኔታ ጥበቡ ጉባኤያቸው ላይ አንዲት እውር አሽኮኮ ነበረች አሉ። በቀደም ማርቆስ እጅ አንድ መምህር ሲነግሩ ቅኔ እየተማርኩ የኔታ ጥበቡ አንዲት እውር አሽኮኮ ነበረች አሉ። እና ያችን አሽኮኮ በእጃቸው ቆሎ ይዘው ምሳዋን እራቷን ይመግቧት። ሰማያዊት ሀገር ማለት ለእንስሳቱ ሳይቀር የሚታሰብ እንደ ኖህ መርከብ ሁሉ የሚኖርባት። ያ ማለት እንስሳት በሰማይ አሉ ልትለኝ ትችል ይሆናል። አይደለም፣ አይደለም። ሁሉ በሰላም የሚኖርባት የሚለውን ይዘይድ ሰላም የሰፈነባት እንዲህ ነበሩ አባቶቻችን። እና ሌላው ተማሪ በዚያ ሲመጣ ያቺ አሽኮኮ ገና ባረማመዱ ታውቃለች አሉ። እንደውም ይገርም እኮ ዝንጀሮና ጦጣ አሽኮኮ ለየው ክፉን ክፋታችን አሽኮኮ እስከሚለየን ድረስ አራዊት እስከሚለይ ከሳቸው ጭን ላይ ሆና የምትበላው ገና ሌላ ተማሪ ሲመጣ በራ የምትጠፋ መድረሻው ይጠፋታል። ስለዚህ ሰማያዊትን ሀገር ለማግኘት አሁን በሰላም መኖር ይጠይቃል። አሁን ሰላምን ከልቡና ነው የምትጀመረው። ከልቡና የባትሪ ያክል ብልጭ ካለች የፀሐይ ያክል ብርሃን ይሆናል። ጨለማ ከሌለበት ኢየሩሳሌም ሰማያዊት መግባት ይቻላል። ስለዚህ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር መልካም እንደሆነ ቀምሳችሁ እወቁት ተብሏል። ሰማያዊቷን ሀገር እዚህ ሆኖ መቅመስ ምስጋናዋ፣ ፍቅሯ፣ ጣዕሟ፣ አንድነቷ እዚህ ላይ ያለ ነውና ፍቅሯን በመቅመስ ወርደናል ብለው ቅድም ነግረው ከልዕልናችን ከፍ ስንል በቅንጭላታችን ማሰብ በሆዳችን ማሰብ ትተን በቅንጭላታችን ማሰብ ስንጀምር ሰማያዊት ሀገር እንዳለች እናውቃለን። እግዚአብሔር ይስጥልኝ።
እንዴት ቆያችሁ? አሜን። የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። የኛ የኦርቶዶክሳውያን ተሳትፎና አሁን ላይ ያለውን የኦርቶዶክሳዊ አንድነትን ለማስቀጠል እንደ አንድ ኦርቶዶክሳዊ ድርሻ ምንድን ነው? ለምንድን ነው እንድንለያይ፣ እንድንበታተን፣ እንዳንተጋገዝ ያደረገን የሚለውን ሀሳብ ለማንሳት ነው። ቅድም በተባለው መንገድ በተለይ የምዕራባውያን ሴራ በጥቂቱ ካያችሁትና ያንን ከተረዳችሁ ሌሎች በሙሉ የእነዚያ ውጤቶችና ፍሬዎች ናቸው። ስሩ እዚያ ነው ያለው። ይሄኛው ቅጠሉ፣ አበባው፣ ፍሬው ነው እዚህ የሚታየው። እንደሚታወቀው ይችን ሀገርም ቤተክርስቲያንም የምትጠፋው በጋራ የሚያስብ ትውልድ እያለ አይደለም። መጀመሪያ መለያየት እዚህ ሲጀመር ነው። አንድ ከሆነ በጣም ጥቂቱና ፈትል እንኳን ተፈትሎ በጋራ ሲሆን ጠንካራን ነገር ማሰር ይጀምራል። ፈትል ብቻውን በፍጹም ማንንም ማን አስሮ አያስቀርም። ፈትል ግን ከተባበረ ብዙ ነገር አስሮ ያስቀራል። ኢትዮጵያ ሀገራችን እስካሁን ድረስ ከመጣችባቸውና እስካሁን ድረስ ከተደረጉም ፈተናዎች ተጠብቃ የኖረችበት ትልቁ መንገዷ አንድነቷ ነው። ኦርቶዶክሳዊ አንድነቷ ነው። ይህንን ኦርቶዶክሳዊ አንድነት ለመረዳት በጣም ወደኋላ ማሰብ ያስፈልጋል። በጣም ወደኋላ የምናስበው ደግሞ ከዚህ ቀድሞ ኢትዮጵያውያን አባቶቻችን የኖሩበትን የሕይወት ፍልስፍና ማወቅ ይኖርብናል። አሁን ላይ ያለውን በዚያ ዘመን ስታዩት የዛሬው ዘመን ችግር በደንብ መግባት ይጀምራል፣ በደንብ ይገባናል። ከዚያ ውጭ አሁን ያለውን ችግር ብቻ በማየት በፍጹም ለውጥ አናመጣም። ስለዚህ አንደኛው አንድነቷ ነው። ይቻ ሀገርም ቤተክርስቲያንም አንድነቷ ብለን ስናስበው በዚች ሀገር አንድነት ሲነገር እንደ ሌሎች አንድነት አይደለም የሚነገረው። ሌሎች ቦታዎች ላይ አንድነት ሲነገር አብሮ መብላት፣ አብሮ መጠጣት፣ አብሮ መሰብሰብ ሊኖር ይችል ይሆናል። የኦርቶዶክሳውያን አንድነት ግን አብሮ መኖርና አብሮ በሕይወት መቀጠል ነው። አንድ ኦርቶዶክሳዊነት አንድ ኦርቶዶክሳዊ ከዚህ አንድነት ሲወጣ በድን ነው የሚሆነው። የኦርቶዶክሳውያን አንድነት የሚገለጠውም በአንድ ሰው አካልና ሕዋስ ነው። አንድ የሰውነት አካል ከአካል ሲቆረጥ ሕይወት እንደማይኖረው ሁሉ አንድ ኦርቶዶክሳዊ ሰውም ከኦርቶዶክሳዊ አንድነት ሲለይ እንደዚህ ነው የሚሆነው። ስለዚህ ይህ አንድነታችን እስከዚህ ድረስ እንድንቀጥል አድርጎናል። አሁን ባሉ ሁኔታዎች በትክክል የተሰራው እሱ ነው። አሁን እንዳንግባባ ሆነናል። አሁን በደንብ አስቡና እንደው እንደ አካባቢ እንደ ጎጥ ሳይሆን አሁን በተፈጠረልን ክልልና በታጠረልን ክልል አስባችሁ የሚያግባባን ታሪክ ፈልጉ እስኪ አለ። አሁን ኦሮሚያ፣ ትግራይ ምን ምን በሉትና እነዚህን ሁሉ አስባችሁ አሁን ላይ አንድ እዚያ ያለ ሰው የሚጽፈው እዚያ ያለ ሰው የሚጽፈው የሚያግባባ ታሪክ አለን ይኖረናል? አይደለም። የእያንዳንዱ ታሪክ ውስጥ እንዳይግባባ ሆኖ ሁሉ ተሰርቶበታል። ስለዚህ አንድ ሰው ሁሉ ጽሁፉ፣ ንግግሩ፣ አመለካከቱ ሁሉ ከጓደኛውና ከወንድሙ ጋር እንዳይስማማ በደንብ ተሰርቶለታል። ይሄ ደግሞ ምዕራባውያን ከሰሩት አንዱ ነው። እንግዲህ ቅድም ከተሰራው ሴራው አንዱ ምዕራባውያን ኢትዮጵያውያን አንድነታቸውን ለማፍረስ መጀመሪያው በጽሁፍ እኛ ስለ ኢትዮጵያ መጻፍ ይኖርብናል ብለው ነው ያሰቡት። ስለ ኢትዮጵያ ስንጽፍ ግን ጥቂት እውነት እየተናገርን የሐሰት ትርክት መጻፍ፣ ከዚህ በኋላ ስንጽፍ እገሌ እገሌን ገፍቷል፣ እገሌ እገሌ እንዲህ አድርጓል እያል መጻፍ አለብን። ከዚህ በኋላ እንዲያ ስንሆን እርስ በርሳቸው የማያግባባ ታሪክ ውስጥ ይገባሉ። ከዚያ የነሱ ታሪክ በእኛ ታሪክ መመዘን ይጀምራል፣ የነሱ ጽሁፍ በእኛ ጽሁፍ መመዘን ይጀምራል ነው ያሉት። እያያችሁ ነው አይደለ? አሁን የኢትዮጵያ ታሪክ ትክክል መሆኑ የሚታወቀው የውጭ እገሌ ከውጭ ሀገር እገሌ የሚባል ጻፈው ከተባለ ነው ትክክል መሆኑ። ከዚያ ውጭ እገሌ የሚባል ኢትዮጵያዊ ሰው ጻፈው ከተባለ ወይ የሆነ ሰው ነው ይባላል፣ ወይ የሆነ አካል ነው ይባላል፣ ወይ የሆነ ነገር ነው ይባላል። እስከዚህ ድረስ ወስደውብናል። በጽሁፋችንና በታሪካችን በንግግራችን ሳይቀር እንዳንግባባ አድርገውናል። ስለዚህ አንዱ እሱ አሁን ላይ ኢትዮጵያ ላይ ያለው የሐሰት ትርክት በትክክል እኛን እንዳንረዳ አድርጎናል። ሁለተኛው አሁን ቅድም የተባለው በሙሉ ፍሬ አፍርቷል። አሁን ሰው ሁሉ በዘር ነው የሚያስበው፣ በብሔር ነው የሚያስበው። በጣም አስቡት እስኪ፣ በእርግጠኝነት ነው የምላችሁ። እንደ ኦርቶዶክሳዊ ሰው የሚያስባል። አሁን የምታውቁትንና የማታውቁትን ሰው ትክክል ነው የምታዩት። አንድ ሰው እንኳን ሞተ ሲባል የት አካባቢ ነው ያለ አይደል ተብሎ የሚጠየቀው? የኦርቶዶክሳውያን ሞት እንኳን እንደ አንድ ኦርቶዶክሳዊ እንዳይሰማን ሆነናል። በፍጹም እንዳይሰማን ነው የሆነው። አንድ ኦርቶዶክሳዊ ሰው ሲሞት የለም እዚህ ክልል ነው፣ እዚህ ቦታ ነው፣ እዚህ ቦታ ነው ተብሎ የኛ ህመም እንኳን እንዳይሰማን ሆኖ የማደንዘዣ መርፌ ማለት የእጃችን ሲቆረጥ እንዳይሰማ ማደንዘዣ የተወጋ ማለት የዚህ ዘመን ትውልድ ነው። ወንድሙ ሲሞት የወንድሙ ሞት እንዳያሳዝነው የሆነበት ዘመን። ስለዚህ እንደዚያ ሆኖ የብሔር ከኦርቶዶክሳውያን ወጥቶ ዘር ላይ ወገን ላይ እንዲያስብ የሆነበት ስለሆነ ይህ በትክክል እንዳናስብና አሁንም በአንድነት እንዳንቀጥል አድርጎናል። ሶስተኛው ለምንድን ነው ወደዚህ ደረጃ የደረስነውና በጋራ ማሰብ ያቃተን የሚለውን በደንብ እንድታዩት የምፈልገው ሁሉም ሰው በጣም ማንበብና ማወቅ ላይ ሁሉም ሰው ዘንግቷል። አሁን የሚያነብ ታሪኩን ከዚህ ቀድሞ ቤተክርስቲያን የመጣችበትን የሚያውቅ ማንም የለም። ሁሉም ሰው በተነገረው ልክ የሚሰማና በተነገረው ልክ ሂድ ሲባል የሚሄድ ቁም ሲባል የሚቆም ነው እንጂ የሆነ ወደ ኋላ ሂዶ ራሱን ያገኘበት የለም። ቅድም ሲሉ ነበር አይደል? እኔ ራሴን ያገኘሁት በስንት ነው ያሉን? 1885 ዓመተ ምህረት ነው። እስኪ አሁን እናንተን እስኪ የት ታገኙታላችሁ? እስኪ ፈልጉ ወደ ኋላ አላችሁ የምታገኙበት የለንም። ስለዚህ መጥፋታችን ሳይታወቅ ከቤተሰብ የወጣን ሰዎች ነን እኛ። ጥፋታችን እንኳን ያልታወቀም ማለት ነው። ስለዚህ በተለይ ታሪክ አለማወቃችን፣ ቤተክርስቲያን የመጣችበትን ሁኔታ አለማወቃችን በዚህ መልኩ እንዳንቀጥል አድርጎናል። ሌላኛው ግን እኛ ቤት መገፋፋቱ አለ። በጣም እኔ ካላልኩት እኔ ካልተናገርኩት አይጥምም የማለት፣ እኔ ካልሰራሁት በፍጹም የማለት፣ ወንድምን የማገዝና ወንድምን አይዞ የማለት የመርዳቱ በጣም ተነግፏል። እኛ ላይ ወጣ በፍጹም ተሟጦ ነው የወጣው። እስኪ ወንድማችሁ ነጋዴ ሲሆን ከፍ ሲል፣ ወንድማችሁ ስልጣን ላይ ሲወጣ ምንድን ነው የሚሰማን? እንዲያው በጣም ለማውረድ ነው የምንጥረው። በነገራችን ላይ እውነቱን ልንገራችሁ፣ አሁን ላይ እውነት ነው በጣም ብዙ ሰዎች አሉ ይችን ሀገር አሳልፈው የሚሰጡ ባንዳዎች። ግን በጣም ለዚች ሀገር ደግሞ የሚቆረቆሩ በጣም ቦታ እዚያ ውስጥ ያሉ ሰዎች ግን አሉ። እነዚያን ግን መደገፍ እኛ አንችልበትም። አይታችኋል አይደል? ሌላ ቦታ ላይ የሚሰራው ሴራና ሌላው ከነ ጥፋታቸው እንኳን የራሳቸውን ችግር ተሸክመው ነው የሚኖሩ። እኛ በፍጹም አንችልም። መጀመሪያ እኛው ላይ ነው የምንጀምረው። ይኸውላችሁ ቤተሰብ የፈለገ ሊጣላ ይችላል። እንደ በጣም አልሆነ ጥላቻ ውስጥም ሊወድቅ ይችላል። ግን ሌላ ጠላት ሲመጣ፣ የባዕድ ጠላት ሲመጣ ግን ምን ይሆናል? ቤተሰብ አንድ ይሆናል። ያስታርቀዋል። ሌላ ሰው ሽማግሌ ራሱ አይፈልጉም። አንዱ ነው የሚሆኑት። በዚህ እኛ እናውቅበት። ስለዚህ መደጋገፉ አርቆ ማሰቡ ላይ በትክክል ማሰብ ስለማንችል ነው። ስለዚህ እንዴት ያለን መዋቅርን ጠብቀን እንኖር ነው። አሁን እያንዳንዱ ነገር ውስጥ ቅድም እንደተነገረው በመዋቅር ነው እየመጣ ያለው። ሁሉን ነገር በመዋቅር ነው። ሁሉ ነገር በመዋቅር ከሆነ ደግሞ እኛም ይህንን መፍትሄ የምናመጣው በመዋቅር ብቻና ብቻ ነው። ስለዚህ ሁሉም ሰው መዋቅሩን መደገፍ ይኖርበታል። እኔ በጣም የሚያሰጋኝ ልንገራችሁ፣ ከቤተ ክርስቲያኗ መዋቅር በላይ ለእኛ የሚጨነቅ ምንም የለ። አሰራሩን ነው የምላችሁ። እንዴት በሉኝ። የቤተ ክርስቲያኑ መዋቅር ላስባችሁ። አንድን ሰው በጠቅላይ ቤተ ክህነት አንድ እንዲሆን ለአንድ ሰው ይሰራል። ጠቅላይ ቤተ ክህነት በቅዱስ ሲኖዶስ፣ ቅዱስ ሲኖዶስ የተሰራው ለአንድ ሰው ነው። በጣም ብዙ ሰው ስለሆነ ቅዱስ ሲኖዶስ ይህንን ማቀፍ ስለማይችል ለእያንዳንዱ ሀገረ ስብከት ተሰጥቶት ሊቀ ጳጳስ ተሰጠው። ሊቀ ጳጳስ ደግሞ በጣም በአንድ ዞን ላይ ያሉትን ሰዎች አቅፎ ይይዛል። አይ ይሄም ብዙ ነው ተብሎ ደግሞ በወረዳ ቤተ ክህነት ተሰጠ። አይ ይሄም ሰፋ ይላል ተብሎ ደግሞ በሰበካ ጉባኤ ተሰጠ። አይ ይሄም ይበዛል ተብሎ ደግሞ ለንስሐ አባት ተሰጠ። አንድ የንስሐ አባት ስንት ልጅ ሊኖረው ይችላል? በጣም ብዙ ልጅ። እሱም ሊበዛበት ይችላል ተብሎ የክርስትና እናት የክርስትና አባት ተብሎ አንድ ሰው ለማን? ለአንድ ሰው ተሰጠው። አያችሁት? ሰበካ ጉባኤውም የንስሐ አባቱም የክርስትና አባቱም ወረዳ ቤተ ክህነቱም ሀገረ ስብከቱም ቅዱስ ሲኖዶስም ለማን ነው የሚሰራው? ለአንድ ሰው። አንድ ሰው ይህ ሁሉ ነው የታጠረው። ይህንን መዋቅር አጥር የመጠበቅ የኛ ድርሻ ነው። ከዚያ ውጭ በአካባቢያችን ባሉት መዋቅር ውስጥ ቁጭ ብሎ ተንሰላስሎ መስራት፣ ሀሳብ መስጠት የግድ ነው። ሰው ብቻውን አስቦ የትም የት ሊደርስም አይችልም በፍጹም። በጋራ ማሰብ ሀሳብን ማካፈል የግድ ነው። በነገራችን ላይ ይህንን እስራኤላውያን እንኳን ሲመጡ በእስራኤላውያን ጉዞ ውስጥ ሁሌም ሙሴ እንደተነገረው አይደለም ያመጣ። ሙሴ ብዙ ጊዜ ከእግዚአብሔር ጋር ተነጋግሯል። በጣም ንግግሮችና ምክክሮች በእኛ ቤት ላይ በጣም አልተለመዱም። በጣም በጣም የሚያጣሉ የሚያለያዩ ነገሮች አሉ። እኛ ላይ እኮ በጣም ሰፍቶ ሰፍቶ ቀበሌ ድረስ ተለያይተናል አይደል? እስከ ቀበሌ እኔ ይገርመኛል። ቀበሌ ድረስ አሁን በእርግጠኝነት ነው የምላችሁ፣ እንደው አሁን አንድ እንሁን ቢባል እንኳን አንድ መሆን የማንፈልግ እኛው ላይ ያለ ሰዎች አለን። ገንዘብ የሚከፈላቸው አሉ። ከዚያ ውጭ ደግሞ የራሳቸው አምባገነንነት ብቻ እንዲኖራሉ። የተሻለ ሰው እንኳን ከነሱ በላይ የማይፈልጉ ሰዎች አሉ። ሁሌም ራሳቸው ብቻ እንዲደመጡ የሚፈልጉ፣ ሌላ ሰው ሲመጣ ከእኔ በላይ እንዴት ሊመጣ ይችላል የሚል ሌላ ተንኮል የሚጎነጉኑ ሰዎች። ስለዚህ ከኛ በላይ አቅም ያለውን ሰው ማሳደግ፣ እኛ ያልጀመርነው፣ እኛ ያላሰብንበት፣ እኛ ያልሄድንበት፣ እኛ ያልኖርንበት መዋቅር እያሉ ሌላ መዋቅር ከመፍጠር የተጀመረው መዋቅር በየትኛው በሰንበት ትምህርት ቤቱ፣ በቅዱሳን መዋቅር፣ በወረዳ ቤተ ክህነቱ፣ በሰበካ ጉባኤ፣ በእያንዳንዱ ልክ የጋራ አድርጎ መሰብ ነው። ቤተ ክርስቲያን የማን ናት? የማን ናት? የእኛ ከሆነች በእኛነት መንፈስ ማሰብ ስንጀምር፣ የሁላችንም ስትሆን ይህንን መደጋገፍ ስንጀምር ወደ ቀድሞ ሕልውናችንና ወደ ቀድሞ አመለካከታችን መመለስ ይኖርብናል። ከዚያ ውጭ የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድነቷ ተጠብቆ የኖርበትን የመጨረሻው ልንገራችሁ። እኔ በደንብ የማስበውን ነው። አንድ ኦርቶዶክስ ማለት በገጠር የሚኖር ሕዝብ ነው። በገጠር የሚኖር ሕዝብ አይታችሁት ከሆነ ሁሌም ስራ ላይ ነው። ጠዋትም ስራ ላይ ነው፣ ማታም ስራ ላይ ነው፣ ነገም ስራ ላይ ነው። እሁድ ቅዳሜ እንኳን ያርፋል? ያርፋል? አያርፍም። ነገር ግን ያ ሁሉ ችግር ግን አያሰቅቀውም። ታግሶት ነው የሚኖር። ኦርቶዶክሳዊነት ማለት እንዲህ ነው። በነገራችን ላይ የከተማ ሰውና አሁን የከተማ ሰውና ኦርቶዶክስ በጣም ያልተስማማው እዚህ ነው። የከተማ ሰው ቁጭ ብሎ ምን ብሎ ታጥቦ ምን ብሎ መብላት ነው የሚፈልገው። ሁሌም ቁጭ ማለት ነው የሚፈልግ፣ መስራት ነው የሚፈልግ። ገጠር ላይ ቁጭ ብለው እንኳን በዓል ሆኖ ማታ ሲበሉ እህሉ እንኳን አይጣፍጣቸውም። እስከዚህ ድረስ ማሰብ ይኖርብናል። ሰርተን መብላት፣ ባልሰራንበትና ባላሰብንበት እኛ እንኑር ማለት በእርግጠኝነት እግዚአብሔር ዳግም መጥቶ ወደዚህ ዓለም ዳግም አይሰቀልም። ዳግም ወደዚህ ዓለም መጥቶም እኛን እንዲሁኑ እንዲሁኑ አይልንም። እኛን ሰርቷል። በተሰራልን ልክ ግን እስከ መጨረሻው ድረስ እኛ የመኖር ድርሻችን እሱ ነው። ስለዚህ በዚህ አኗኗር መኖር ስጀምር ሁላችንም ወደዚህ አንድነትና ህብረት ማደግ እንጀምራለን ለማለት ነው። ጨርሻለሁ።
እግዚአብሔር ይስጥልን መምህራችን። ቀጣይ ጥያቄ የሚሆነው ለመምህራችን ለመምህር አሰረ ይሆናል። ንስሐ ዘማውን ድንግል ታደርጋለች በሚለው የቤተ ክርስቲያናችን አስተምህሮ መነሻነት ወጣቶች ድንግልናን ጠብቀው ለተቀደሰው ጋብቻ ወይም ምንኩስና መብቃት ጋር ያላቸውን አረዳድ የተዛባ ሆኗል። ለመሆኑ ድንግልናን መጠበቅ የሚያስገኘው ክብር ቤተ ክርስቲያን እንዴት ታስተምራለች የሚል ነው።
በንስሐ ድንግል እንሆናለንና አሁን ላይ ያለው ድንግልና አያስፈልግም የሚል ነው አይደል? ታምር ነው። ሰውየው የሆነች በግ ነበረችው አሉ። ይዞ ወደ ገበያ ወጥቶ አሁን የሚገዛኝ ያገኛለሁ፣ በብሯ ሌላውን ጉዳይን እሸፍናለሁ ብሎ ይዟት ሲወጣ የሚጠይቀው የለም። በጊቱ በጣም ከስታለች፣ አልተንከባከባትም። እና የሚጠይቀው ሲያጣ ተመለሰና በጊቱን ይዞ በጊቱን አረደና የበጊቱን ቆዳ በጣም ወፍራም ውሻ ነበረው አሉ። እዚያ ከውሻው ቆዳዋን ቅጭም አድርጎ ሰፍቶ ያን ወፍራም ውሻ ይዞት ወደ ገበያ ወጣ። እና ገና ገበያው ሳይደርስ ባለበግ እያለ ሁሉም እየጠየቀ እሱ ደግሞ ኮራ አለ ተራውን ይዞ። በተለይ ወፍራም በግ የሚፈልጉት ባለ ሆቴሎቹ ስለሆኑ ወደ ሆቴሉ ጠጋ አላሉ ሰውዬ። እና ስንት ናት እያሉ ይዟት ሲቆም እንደ አጋጣሚ ሆቴል ስለሆነ የቆመበት ፍስክ ምግብ በልቶ የሆነ ሰው ውርውር ሲያደርግ ያቺ በግ ከእጁ ነጥቃ ያንን የተወረወረ ነገር ለካ በግ ነው የምትመስለው እንጂ በግ አይደለችም፣ ውስጧ ሌላ ነው። እና ይቺ ጥያቄ አመጣጧ ከየት ነው? ለማንኛውም በንስሐ በኩል የሚገኘው ክብር ቀላል አይደለም። ከእግዚአብሔር መወለድ፣ የእግዚአብሔር ልጅነት ማግኘት ሙቶ እንደ መነሳት እንደሆነ የሉቃስ ወንጌል ምዕራፍ 15 ላይ የጠፋው ተገኝቷል፣ የሞተው ድኗል ተብሎ ተነግሯል። በድንግልና በኩል የሚገኘው ክብር ገድላቱን ሁሉ ስትመለከቱ በእንተ ድንግልናከ 7 አክሊል 10 አክሊል የወረደላቸውን አባቶቻችን አምስቱ ስለ ተጋድሎህ ነው፣ አምስቱ ግን ስለ ድንግልናህ ተብሎ ማህበረ ደናግል እያለ አባ ሕርያቆስ በቅዳሴው ላይ ሀባሃለው ደናግል ካሉበት ያግባችሁ እየተባለ የተለየ ክብር፣ የተለየ ቦታ፣ የተለየ አክሊል እንዳላቸው ይናገራል። በጠቅላላው ድንግልናን ጠብቀው የሚኖሩ መላእክትን መስለው የሚኖሩ ናቸው። መላእክትን መስለው የሚኖሩ በስጋ ሕይወት መልአክን መስለው የሚኖሩ ግዙፋን ሲሆኑ ረቂቃን፣ ምድራውያን ሲሆኑ ሰማያውያን፣ በመብል በመጠጥ እንዲኖሩ ሲፈቀዱ አይ ከዛ በላይ አልፈው ያለ መብል ያለ መጠጥ እንደነ አቡነ ገብረ መንፈስ ቅዱስ 562 ዓመት የኖሩ ናቸው። አባቶቻችን አንድ እግራቸው ሲሰበር ሰማያዊ ክንፍ እየተሰጣቸው ኑሮበታል። በድንግልናቸው ጸንተው በመጋደላቸው አክሊል አሸልሟቸዋል። ልዩ የሆነች ባለ 60 ባለ 100 ባለ 30 እያልን የምንገልጻቸው እኮ እኒህ ናቸው ባለ 100 የተሰኙ። በዚህኛውም 100 ያገኙ አሉ እንደነ አብርሃም እንደነ ኢዮብ። በድንግልናው ዓለም ያለፉትን ደግሞ በምናኔው ዓለም ከዓለም ተለይተው የመጡት በድንግልና የጸኑት ብሎ ባለ 100 የሚላቸው ደናግልን ነው፣ ደናግላን። ስለዚህ እንደው በተለይ ነገ ንስሐ እገባለሁ ብሎ የሚሰራው ኃጢአት እርሱ ስለ ነገ ምንም አይነት ድርሻ የለንም እኛ። ነገ እንኖር እንኳን የንስሐ ጊዜ እንኳን ቀኖና የምንፈጽምበት ነገ ራሷ ማን እንደሆነች ማወቅ አንችልም፣ ማወቅ አንችልም። የሰም የመዳን ቀን አሁን ነው ነው የሚል ነገ ነው። ስለዚህ ነገ እጠገናለሁና አሁን ልሰበር እንደማለት አይነት ነው። በዚያውም ላይ በንስሐ የሚገኘውን ድንግልናና ፍጹም ድንግልናን አጽንቶ መኖር የተጠገነ ገላና ጤነኛውን ገላ አስቡት። ንክ ያለበት ገላ ተጠንቅቆ ነው መኖር መቻል ያለበት። ምክንያቱም የተሰበረ ስለሆነ ደግሞ ለመሰበር ቅርብ ነው። በአንድ ኃጢአት ወድቆ የተነሳው ሰው ሊፈትነው ይችላል። መልሶ ያ ፈተና ሊመለስ ይችላል። ያ ቁስለቱ ስላለ ከውስጥ ተሟጦ ስለማይጠፋ ሌላ የለመደው ጋኔን ሊመጣ ስለሚችል ከባድ ነው ለፈተና። ይሄ ግን በድንግልና ሕይወት ፍጹሙን ጸንቶ የሚኖረው ያልተሰበረ ገላ ማለት ነው። ጠንካራ ገላ፣ ስጋት የሌለበት፣ ምንም አይነት ስጋት የሌለበት ንጹሕ ገላ ይዞ የሚኖር። ስለዚህ በድንግልናቸው ጸንተው አባቶቻችን ሰማያዊ ርስትን ድል አድርገዋል። በድንግልና መጽናቷ እኮ ነው እግዚአብሔርን እንድትወልድ ያደረጋት እመቤታችን። ወነጸረ እግዚአብሔር ተመለከተ፣ ሻመረመረ፣ እንደሷ ያለ በቅድስና በድንግልና የተዋበ ባይገኝ ይላል። ፈነወ ዋህዶ የእግዚአብሔር ማደሪያ እስከ መሆን በቃች እመቤታችን ድንግል ስለሆነች ቅድስት ስለሆነች እግዚአብሔርን ስለወለደች ቅድስት የሆነች ሳይሆን ቅድስት ድንግል ስለሆነች ማንን ወለደች? እግዚአብሔርን ወለደች። የድንግልናዋ ክብር ምንም እንኳ ሌሎችም ደናግል እስራኤል ሌሎችም በዓለማችን ብዙ ደናግል አሉ። ለእርሷ ብቻ የተሰጠ ጸጋ ነው። ድንግል ስለሆነች ብቻ አይደለም እግዚአብሔር ስለመረጣት ነው ቢባልም እንኳን ግን እርሷ የሚገባትንና በሐሳቧ ምንም አይነት አቀባ እምከርሰማ ወይ ረኩሰት በምንትኒ በምንም በምን ሕጸት ምጸት የሌላት ሕሊና ድንግልናዋን ጠብቃ በመገኘቷ እመቤታችን እግዚአብሔር እንድትወልድ ያገኘ የአምላክነት እስከ መሆን አድርሷታል እመቤታችን ድንግልና። ሌሎቹም አባቶቻችን በድንግልናቸው ከክብር ወደ ክብር ከጸጋ ወደ ጸጋ ተሸጋግረውበታል። በድንግልናቸው ምክንያት ልዩ ልዩ ጸጋ ተሰጥቷቸዋል። በድንግልናቸው ብዙ ጸጋ አግኝተዋል። ብዙ ሀብት፣ ብዙ ትርፋት ተሰጥቷቸዋል። እነ ዮሐንስ ወንጌላዊን ስንመለከት እስካሁን ድረስ ብሔረ ሕያዋን እንዲኖሩ አድርጓቸዋል። ድንግል ይለው። እነ ኤልያስን ስትመለከቱ አሁን ድረስ ብሔረ ሕያዋን እንዲኖሩ አድርጓቸዋል። አባቶቻችን እንዲህ ተጠቅመውበታል በድንግልና። እንደውም ሁለት ክንፍ ተሰጣት ብሎ የሚገልጽ እኮ ድንግልናን ነው። ድንጋሌ ስጋና ድንጋሌ ነፍስን ነው አባቶች በራእየ ዮሐንስ ምዕራፍ 12 ላይ ለዚህ ሰው ሁለት ክንፍ ተሰጣት ብለው የገለጹት ድንግልና ነው። ከአንዱ ተራራ ወደ አንዱ ተራራ፣ ከአንዱ ክብር ወደ አንዱ ክብር መሸጋገሪያ ይሆናል። ድንግልናውን ጠብቆ አጽንቶ በዚያ በኩል የሚመጣውን ፈተና ድል የሚነሳ ሰው በአፋ የሚመጣውን ፈተና መመለስ በጣም ቀላል ነው የሚሆነው። ከውስጥ ያለውን ጾር ያሸነፈ ከውስጥ ያለውን ተጋድሎ ያሸነፈ ከዳር የሚመጣውን፣ ለዚህ ነው ዮሐንስ ዘሰዋስው ሶስቱን በሮችህን ዝጋ ይላል። የመጀመሪያው ይሄ የህሊናው በር ፈቃዳት እኩያት የሚመላለሱበት፣ ዓለምን መፈለግ መሻት ፍትወታት የሚባሉት ነገር የሚመጡበትን እርሱን ድል የነሳ፣ እኔ በድንግልና ጸንቼ መኖር ነው የምፈልገው ብሎ በስጋ በኩል የሚመጣውን ፍላጎት ድል መንሳት የቻለ ሰው ከአፋ የሚመጣውን ፈተና ለመመለስ በጣም ቀላል ነው። ስለዚህ በድንግልናው ጸንቶ በስጋ በኩል የሚመጣውን ፈተና ድል የነሳ ሰው ከአፋ ከሰይጣን ከሌሎች ከቢጸ ሐሳውያን የሚመጣውን መመለስ በጣም ቀላል ነው። ሔዋን የህሊናዋን ድንግልና ስታጣ ነው ሁሉንም ማጣት የጀመረችው። ከዚያ በኋላ ነው አይመራ የመጣው። ሌሎችም የተከተሏት ሌሎች መርገሞች የተከተሏት ድንጋሌ ህሊናዋን ስታጣ ነው። እመቤታችን ድንጋሌ ህሊናዋን ስትጠብቅ እግዚአብሔር እንዲወለድባት ሆነች። ሔዋን ድንጋሌ ህሊናዋን ስታጣ ሰይጣን እንዲያድርባት ሆነች። ስለዚህ ድንግልናን መጠበቅ የእግዚአብሔር ማደሪያ እስከ መሆን መላእክትን መስሎ እስከ መኖር ያስችላል። አባቶቻችን በማቴዎስ ወንጌል ላይ የተቀመጠ ታሪክ አለ። አባት ልጁን ሂድና ሸማ አጥበህና ብሎ ቢልከው ሸማውን አጥቦ ሲጨርስ አይ ይደክመዋል ብሎ እንጂ ለምሳ የሚሆን አሳ ይዤ ብሄድስ፣ እግዚአብሔር አንድ ለአንድ ተወሰኑ ማለቱ የዚህን ጾሩን የስጋዊ ፍትወታት እኩያትን አይታገሱትም ብሎ እንጂ በድንግልናማ ጸንተን ብንኖር ምን ጠልቶ ብለው ከዓለም እያሉ ከዓለም ተለይተው ረቂቅ እስከ መሆን ደርሰውበታል። በስጋ ራሱ እስከ መርቀቅ እያሉ እንደሌሉ ስውራን ቅዱሳን ተብለውበታል። በድንግልና የጸኑት በዚህ ዓለም ስውራን ቅዱሳን፣ በሰማያዊት ደግሞ ልዩ ክብር፣ ልዩ ማዕረግ፣ ልዩ ጸጋ ይሰጣቸዋል። በመጽሐፈ መነኮሳት የአባቶቻችን ሕይወት ስለተቀመጠ፣ ስለዚህ ነገ ንስሐ እገባለሁ ብሎ ኃጢአት መስራት በራሱ ይህ አንድ በደል ነው። አንድ በደል ነው። ለንስሐ ሞትም ላያበቃ ስለሚችል ነገን ስለማናውቃት ነገ እንዲህ ይሆናል ብሎ ማድረግ አይቻልም። ድንጋሌ ስጋንም አይመልስም። ድንጋሌ ሕሊናን ነው እንጂ ድንጋሌ ነፍስን ነው ሊመልስ የሚችል። ስለዚህ በንስሐ ከሚገኘው በፊት የተሰጠንን ወድቄ ተሰብሬ ከሚለው በፊት ተጠግኜ ከሚለው በፊት አለመሰበርን መምረጥ በራሱ ሕይወት ነው። ጤናማ ሕይወት፣ ጤናማ ሕይወት ስለሆነ በዚያ ልክ ነው። እጽፍ እጅግ ልዩ የሆነ ክብር አለው። እግዚአብሔር ይስጥልኝ።
እሺ፣ ለመምህራችን እግዚአብሔር ይስጥልን። ቀጣይ ጥያቄ የሚሆነው ለመምህራችን ለእንታፍሬ በመጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ አባቴ ቢቻልስ ይቺ ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ ይላል። ምን ማለት ነው? ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ነስቶ ነፍስ ሰው ሆኖ የጠፋውን አዳም ሊፈልገው የመጣ በፈቃዱ አይደለም እንዴ? እና ለምን ይህቺ ጽዋ ከኔ ትለፍ ብሎ ጸለየ?
እሺ፣ እንደው ቅድም ከተነሳው አንድ ነገር ትዝ ብሎኝ ሳልናገር አላልፍም ብዬ ነው። በዚህ ዘመን በተለይ ድንግልናቸውን ጠብቀው የሚኖሩ ሰዎች በጣም አናሳ ሆኗልና ለዚህ መሰረት ደግሞ እንደኔ ነው፣ እናንተ ምን እንደምትሉ እንጂ አላውቅም። ያለ እድሜ ጋብቻ የሚለውን እኔ እቃወማለሁ። ያለ እድሜ ጋብቻ ስንት ዓመት ነው ንገሩኝ እስኪ። ከስንት ዓመት በታች ነው? ከ18 ወደ ላይስ ከስንት ዓመት በላይ ነው? እሱ ብታስቡበት በጣም ጥሩ ነው። ወደ ላይም ያለ እድሜ ጋብቻ አለ። አስቡበት። እሱ ነው እያጣን ያለ ነው። አሁን ወደ ጥያቄ ልመለስ። ይቺ ጽዋ ከኔ ትለፍ፣ ነገር ግን የኔ ፈቃድ ያንተ ፈቃድ እንጂ የኔ ፈቃድ ይሁን አልልም ይላል። በእውነቱ ሰው ሊሆን የመጣው በፈቃዱ አይደለም ወይ? ለምንድን ነው እንዲህ አለ የሚል ነው። ይህንን መሰረቶቹ ሶስት ነገሮች ናቸው። እዚህ ኃይለ ቃል ላይ ሶስት መሰረታዊ ነገሮችን እናያለን። አንደኛው ቤዛነት ነው። ሁለተኛው አርአያነት ነው። ሶስተኛው አጽድቆተ ትስብእት ነው። ይዛችሁታል። የመጀመሪያው ቤዛነት ነው። ሁለተኛው አርአያነት ነው። ሶስተኛው አጽድቆተ ትስብእት ነው። አጽድቆተ ትስብእት ማለት ፍጹም ሰው መሆኑን ለማስረዳት ማለት ነው። አርአያነት ቤዛነት ለምን ተባለ ካላችሁኝ፣ ዋኮ ፈቃደ ዚአየ፣ ነገር ግን የኔ ፈቃድ ይሁን አልልም፣ ያንተ ፈቃድ ይሁን፣ ይቺ ጽዋ ከማን ትለፍ? ከኔ ትለፍ ሲል ቤዛነት ማለት 5500 ዘመን ነፍሳት በእግረ አጋንንት ሲጠቀጠቁ በመንጸፈ ደይን ወድቀው ነው የኖሩት። ስለዚህ ይቺ ጽዋ ከኔ ትለፍ ማለት ጽዋ የተባለችው ሞት ናት። አዳም ደግሞ ሞተ ስጋ ሞተ ነፍስም አግኝቶታል። የ5500 ዘመን የነበረው ያ የነፍሳት ሞት በማን ይለፍ ማለት ነው? በእኔ ይለፍ፣ ከኔ በኋላ ይቅርላቸው ማለት ነው። ይሄ ምንድን ነው? ቤዛነት። በአዳም ሞት ማን የሞተ? ክርስቶስ ስለሆነ ማለት ነው። በሞቱ ለሞት ደምሰሶ ሞትን ያጠፋው ሙቶ ስለሆነ ያንን አርአያነት ለመናገር ነው፣ ቤዛነት ለመናገር ነው። ሁለተኛው አርአያነት ነው። ይቺ ጽዋ ከኔ ትለፍ ማለት ከዘመነ ወንጌል ወይም ከክርስቶስ በኋላ በክርስቶስ ክርስቲያን ለምንባለው ለኛ አርአያነትን ሲነግረን ነው። ከኔ ትለፍ ማለት ጽዋ የተባለችው መከራ ናት። ይቺ መከራ ከኔ በኋላ እኔን አብነት አድርገው ለምዕመናን ምን ትበላቸው ማለት ነው? ትለፍባቸው፣ ምዕመናን እኔን አብነት አድርገው ይሙቱ ማለት ነው። ይሄ ምን ይባላል? አርአያነት ይባላል። ሶስተኛው አጽድቆተ ትስብእት ነው። አጽድቆተ ትስብእት ማለት ደግሞ ፍጹም ሰው መሆኑን የምንረዳበት ነው። ይህንን በተለየ መልኩ ነገረ ክርስቶስን ስታዩና ነገረ ክርስቶስ ስትረዱ በዋናነት ሶስት መስፈርቶች አሉ። እነሱ ልንገራችሁ። ቄርሎስ የተናገራቸው ናቸው። ነገረ ክርስቶስ የሚታሰበውና የሚታየው የሚለካው በእነሱ ነው። ቦ ዘይቤላ መጻሕፍት በእንተ ትስብእቱ ወቦ ዘይቤላ መጻሕፍት በእንተ መለኮቱ ወቦ ዘይቤላ መጻሕፍት በእንተ ትስብእቱ ወመለኮቱ። መጻሕፍት አንዴ የሰውነቱን ነገር ይናገራሉ፣ አንዴ የመለኮቱን ነገር ይናገራሉ፣ አንዴ የሰውነቱንም የመለኮቱን ነገር በአንድ አንቀጽ ይናገራሉ። ስንት ተናግሬያለሁ? ሶስት። ነገረ ክርስቶስ የምንረዳው በዚህ ነው። የሰው መሆኑን ነገር በተናገረበት አንቀጹ የለም ሰው ብቻ ነው አንልም። ሰው ለመሆኑ ለማስረዳት በአንቀጸ ትስብእት የተነገሩ አሉ። እነሱ ማን ናቸው ከተባል ሞተ፣ ተራበ፣ ተጠማ፣ ደከመ፣ አንቀላፋ፣ ወደ ዕፀ በለሲቱ ሄደ፣ አልዓዛርን ወደ የት ቀበራችሁት? እነዚህ ሁሉ የምን አንቀጾች ናቸው? የሰው መሆን አንቀጽ፣ ሰው መሆኑን ለማስረዳት የተነገሩ አንቀጾች ናቸው። ከዚህ በተለየ ደግሞ አምላክ እንደመሆኑ ደግሞ የተነገሩ ነገሮች አሉ። እነሱ ደግሞ ምንድን ነው? ሰው ሆነ ብለን እንደተናገር ሰው የሆነው ማን ነው? አምላክ ነው። ከዚያ ተራበ ብለን እንደተናገር ምን እንላለን? የተራቡትን ምን አላቸው? አጠገባቸው። በተለይ ይህንን ሊቁ ሄሬኔዎስ በሃይማኖተ አበው ምዕራፍ 7 ላይ በጣም ገልጾ ነው ያስረዳን። ወበከመ ይነግራነ መጻሕፍት ከመ ውእቱ ሰብእ ከማሁ ይነግራነ ከመ ውእቱ አምላክ። መጻሕፍት ሰው እንደመሆኑ እንደሚነግረን አምላክ እንደመሆኑ ምን ይሉናል? ይነግሩናል። ወበከመ ያየድዐነ ከመ ውእቱ ሥጋ ከማሁ ያየድዑነ ከመ ውእቱ መንፈስ። እነሆ ሥጋ እንደሆነ እንደሚነግሩን መንፈስ እንደሆኑ ይነግሩናል። ወበከመ ርህበ ከማሁ አጽገበ ሕዝበ ብዙኃነ። እንደ ተራበ አምስት ገበያ ሕዝብ አምስት እንጀራ አበርክቶ ምን አለ? መገበ። አሁን እንደ ተራበ ርህበ የምንለውን አንቀጽ የምንረዳው አምስት ገበያ ሕዝብ አበርክቶ በአምስት እንጀራ አጠገበ በሚል ነው የምንረዳው። ወበከመ ጸምአ ከማሁ አስተዮሙ ለሰብአ ከብካብ ረስዮ ማየ ወይነ። እንደ ተጠማ ውሃውን ወይን አድርጎ አጠጣቸው። ወበከመ ውእቱ ወልደ ዳዊት ከማሁ ውእቱ እግዚኡ ለዳዊት፣ እነሆ እርሱ የዳዊት ልጅ ነው። ተሳለነ ወልደ ዳዊት፣ የዳዊት ልጅ ሆይ ምን በለን ብለውታል? ማረን ይቅር በለን። የዳዊት ልጅ ሆይ የሚለውን የምንረዳው ከማሁ ውእቱ እግዚኡ ለዳዊት፣ እሱ የማን ጌታ ነው? የዳዊት ጌታ በሚለውን የምንረዳው። ወበከመ ጸምአ እንዲህ እያለ ሄድና ወበከመ ወረቁ ውስተ ገጹ፣ በፊቱ ላይ ምራቃቸው እንደተፉበት ከማሁ ውእቱኒ ነፍሐ በገጸ አርዳኢሁ መንፈሰ ቅዱሰ፣ እነርሱ ምራቃቸው እንደተፉበት እሱ ደግሞ እፍ ብሎ በእስትንፋሱ ልጅነትን አሳደረባቸው። ወበከመ ኖመ ከማሁ ተንሥአ ወገሠጾሙ ለነፋሳት፣ እንደተኛ እነሆ ተነሳና ባሕርን ገሰጸ፣ ጸጥ አደረጋቸው ይላል። ስለዚህ በመጻሕፍት አንቀጽ በተለይ ነገረ ክርስቶስን የምንረዳው ሰው መሆኑን ርህበ በሚለው አጽገበ፣ ጸምአ በሚለው አስተዮሙ፣ ወልደ ዳዊት በሚለው እግዚኡ ለዳዊት በሚል አንቀጽ እንረዳዋለን። ስለዚህ እንዲህ ያሉ ንባባት ስናገኝ በጥቅሉ እንዲህ ነው የምንረዳቸው። ሌላኛውን ሐሳብ የእኔ ፈቃድ እንጂ የማን ፈቃድ አይሁን ብሏል? ያንተ ፈቃድ ይሁን እንጂ የማን ፈቃድ አይሁን? የእኔ ፈቃድ አይሁን። አሁን በደንብ የምታስቡት አንድ ቅዱሳት መጻሕፍት ላይ ያለ አንድ ጥቅስ ብቻውን ካያችሁት አጥንት ነው የሚሆነው፣ ራቁቱን ነው የሚቆመው። በተለይ ኦርቶዶክሳውያን አንድ ጥቅስ ለቤተ ክርስቲያን ምኗም ምን አይደለም። አንድ ጥቅስ ላይ አይንጠለጠልም። እያንዳንዱ ጥቅሶች ናቸው። አንዱ ጥቅስ የምንረዳው በአንዱ ጥቅስ፣ አንዱን ሐሳብ የምንረዳው በአንዱ ሐሳብ ነው። እንደው በአንዱ ሐሳብ ብቻ እንረዳው ብንል በጣም ከንቱ ነው የምንሆነው። ይህንን ሐሳብ የምንረዳው ምስጢረ ሥላሴ ላይ ነው የምንሄደው። አብ፣ ወልድ፣ መንፈስ ቅዱስ በፈቃድ ስንት ናቸው? ንገሩኝ። ስንት ናቸው? ስንት ናቸው? አንድ። በፈቃድ አንድ ናቸው። ክርስቶስ አካላዊ ቃል ከስጋ ጋር የተዋሃደው በማን ፈቃድ ነው? እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ፣ በእርሱም ፈቃድ በመንፈስ ቅዱስም ፈቃድ በአባቱም ፈቃድ። በማን ፈቃድ ነው ሰው የሆነው? በአንዲት ፈቃድ ነው። በምስጢረ ሥላሴ ስንት ፈቃድ ነው ያለች? አንድ ፈቃድ ነው ያለች። አሁን ይሄንን የምንረዳው ምስጢረ ሥላሴ ላይ ወልድ ከአብ የተለየ ልዩ ፈቃድ አለ የለውም? የለውም። ልዩ ፈቃድ ከሌለው በዚያች አሐቲ ፈቃድ አካላዊ ቃል ከስጋ ጋራ ከተዋሃደ አካላዊ ቃል ሰው ሆኖ ስግው ቃል ክርስቶስ የኔ ፈቃድ እንጂ ያንተ ፈቃድ እንጂ የኔ ፈቃድ አይሁን ሲል ልዩ ፈቃድ አለው? የምንረዳው አሁን እዚህ ላይ ልዩ ፈቃድ አልነው ካል ይሄኛው ሐሳብ የት ይወስድብናል ማለት ነው? እንደው አባቶቻችን ይህንን ሲያመሰጥሩት አብ ሲነካ ማን ይነካል ይላሉ። በጣም ይሄ በነገራችን ላይ ምስጢራዊ አባባል ነው። መጻሕፍት ላይ አብን መንካት ማንን መንካት ነው? ወልድ ይነካል። አርዮስ ወልድ ፍጡር ሲል ወልድ ፍጡር ካልክ የአብ ቃሉ ማን ነው አይደል ያለው? ወልድ። እንዲህ የአብ ቃሉ ወልድ ከሆነ እንኪያ ወልድ ያለ ቃል ምኑ ነው? እንዲያው ዝም ብሎ ቢጋር ሆኖ የኖረበት ዘመን አለ ነው ያለው። አይቻልም። እስኪ እናንተ አሁን ከልባችሁ ከቃላችሁ ከስትንፋሳችሁ መጀመሪያ የተገኘው ማን ነው? እሺ፣ እሱን ስለማታውቁት ሕፃን ስለሆናችሁ ልትሞቱ ስትሉ ልነግራችሁ ነው። መጀመሪያ አንድ ሰው ከስትንፋሱ ከቃሉ ከልቡ መጀመሪያ የሚያጣው ምኑን ነው? እስትንፋሱን ነው የሚያጣው። እስትንፋስ ማለት ምን ማለት ነው? ነገራችን ላይ ይሄ እንደው የሚወጣ የሚገባው እሱማ አይደለም። በምስጢረ ሥላሴ ላይ የሰው እስትንፋስ ሲባል አሁን ይሄ ቃል ልብ እስትንፋስ ሲባል ይሄ እስትንፋስ አይደለም። ይሄ እስትንፋስ እንዲወጣና እንዲገባ የሚያደርግ ነው። እስትንፋስን እንዲወጣና እንዲገባ የሚያደርግ ኃይል ነው እስትንፋስ ብለን የምንጠራው በግብሩ እንጂ እሱ እስትንፋስ አይደለም። መልአከ ብርሃን አድማሱ ጀንበሬ እስትንፋስ ማለት የአየሩ የሚወጣው የሚገባው አይደለም። እስትንፋስ ማለት አየርን እንዲወጣና እንዲገባ የሚያደርግ ነው ይላል። ስለዚህ ከልቡ ከቃሉ ከእስትንፋሱ መጀመሪያ የሚያጣው እስትንፋሱን ነው። ስለዚህ እስትንፋሱን አጥቶ እያሰበ አይ እስትንፋሴን አጣው እያለ እያሰባችሁ ነው የምትሞቱት ነው። ልብንም ሲያጣው ቃሉንም ሲያጣው እስትንፋሱንም ሲያጣው አንዴ ነው። አንድ ሰው ያለ እነዚህ አንዱን አጥቶ ፍጹም መኖር አይችልም። ልብ ያለ ቃል ያለ እስትንፋስ መኖር አይችልም። በምስጢረ ሥላሴም ወልድ ያለ አብ ያለ መንፈስ ቅዱስ በፍጹም አይኖርም።
ለዚያ ነው ወልድ ሲነካ አብ ይነካል። ስለዚህ የኔ ፈቃድ እንጂ ያንተ ፈቃድ፣ ያንተ ፈቃድ እንጂ የኔ ፈቃድ አይሁን ማለት ልዩ ፈቃድ ኑሮት አይደለም። ለምንድን ነው የተናገረው ካላችሁኝ፣ አሁን ፈቃድ እያለ የሚጠራው ሰው የሆነ ማን ነው? ማን ነው ሰው የሆነ ማን ነው? አካላዊ ቃል ወልድ ነው ሰው የሆነው። ወልድ ሰው ስለሆነ አሁን እዚህ የሚያጠይቀው የኔ ፈቃድ እንጂ ያንተ ፈቃድ አይሁን፣ ይቺ ጽዋ ከኔ ትለፍ ሲል አሁን እዚህ ጽንሰ ሐሳብ ውስጥ ፍርሃት እንዳለ ያጠይቃል አያጠይቅም? እንደ ፈራ ያስረዳል አያስረዳም? የፈራ ነው አለ የሚመስለው። ለምንድን ነው ይሄ? በተለየ መልኩ ክርስቶስ በእያንዳንዱ ነገር ውስጥ ቤዛነት አለው። ሊቁ ይህንን ሲናገረው ሶበሰ ኢፈርሀ እግዚእነ እምይትሐተተ ፍርሃት እምኔነ፣ ክርስቶስ እንዲህ ብሎ ባልፈራ ኖሮ አለ ፍርሃት ከኛ አይወግድም ነበረ። ስለዚህ ይህንን ያለው ፍርሃት ከኛ እንዲወገድ ነው። እንዲያውም ይህንን እየተናገረና ባለበት አንቀጽ ላይ ሊቁ ሲናገረው ክርስቶስ ይላል ይቺ ጽዋ ከኔ ትለፍ፣ ነገር ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን ሲል መልአኩ እየሰገደ አሜሃ አስተርአዮሙ መልአክ ለአርዳኢሁ እንዘ ይሰግድ። ያን ጊዜ ሐዋርያት እንዲህ እንዲማ የሚል ሩቅ ብእሲ ነው እንዴ እንዳይሉ መልአኩ ለክርስቶስ እየሰገደ ታያቸው ይላል። ክርስቶስ ያንተ ፈቃድ እንጂ የኔ ፈቃድ አይሁን እያለ ይቺ ጽዋ ከኔ ትለፍ ሲል ማን ይሰግድለታል? ለከ ኃይል ለከ ጽን፣ ጽን ያንተ ገንዘብ ነው፣ ኃይል ያንተ ገንዘብ ነው እያለ መልአኩ ይሰግድለት ነበር። እንዲህ አድርጎ ሐዋርያትን አስረዳቸው ይላል። ስለዚህ በጥቅሉ እሱ ነው። ሌላኛው ግን እንዲህ እንዲህ ያሉ ንግግሮችና በተለይ ወንጌል ላይ እንዲህ እንዲህ ያሉ ሀሳቦችን ስንረዳቸው ክርስቶስ ሰው ሲሆን በዋናነት ሰው መሆኑን እስከ መስቀል ድረስ ከዲያብሎስ አምላክነቱን ሰውሯል። ይሰማችኋል ምለው ይህንን ሶበሰ አእመርዎ እምይሰቀልዎ መኳንንተ ዝንቱ ዓለም፣ የዚህ ዓለም ገዦች አውቀውስ ቢሆን ኖሮ ባልሰቀሉት ነበር። ለእግዚአ ስብሐት የክብር የጌትነት ባለቤት እሱን ባልሰቀሉት ነበር የሚለውን ቅዱስ ጳውሎስ ሳዊሮስ ዘስሙናይ ሲያብራራ እንዲህ ነው ያለው። መኳንንተ ዝንቱ ዓለም የዚህ ዓለም ገዦች የተባሉ አጋንንት ናቸው አለ። ለዚህም ማስረጃ አለ መኮንነ ዝንቱ ዓለም ብሎታል ጌታ ዲያብሎስን የዚህ ዓለም ምን ብሎታል? ገዥ ብሎታል። ስለዚህ የዚህ ዓለም ገዦች ቢያውቁት ኖሮ አይሰቅሉትም ነበር ማለት አጋንንት ሰው የሆነው መስቀል ላይ የተሰቀለው እነሱን ድል ለማድረግ እንደሆነ ቢያውቁ ኖሮ በአይሁድ አድረው ክርስቶስን አያሰቅሉትም ነበረ። ስለዚህ ሰወረባቸው አለ። ይህንን በጣም ከመጀመሪያው ጀምሮ እያበራራ ይመጣል። መጀመሪያ 25 ቀን ለመወለድ ሲቀረው ቤተልሔምን አስጠበቀ። ያን ጊዜ አጋንንት በጣዖታት ላይ ማደር ተሳናቸው። አጋንንት ሂደው ምንድን ነው ነገሩ በጣዖታት ላይ ማደር ተሳነን ብለው ለዲያብሎስ ነገሩት። ምናልባት ነቢዩ ኢሳይያስ ናሁ ድንግል ትጸንስ ብሎ ተናግሮ ነበር። ያ ነገር ደርሶ ተፈጽሞ ይሆን ብሎ ለማየት ወገኛ ነውና እንደ አራቱ ኪሩቤል አምሳል ተሸከሙኝ ብሎ ወጣ። ያን ጊዜ አጣው። ነገር ግን አጦት ሲመለስ ይላል በቤተልሔም የብርሃን ድንኳን ተተክሎ አየው። ይሰማችኋል አይደል? እንዲህ አለና ስለዚህ እውነትም ነቢዩ ኢሳይያስ የተናገረው አምላክ ሊወለድ ነው ማለት ነው ብሎ አምላክነቱን ወደ ማወቅ ከፍ አደረገው። ከዚህ በኋላ በቤተልሔም ተወልዶ በጨርቅ ተጠቅሎ በግዘ ሕፃናት ሲያለቅስ ሰማው ይላል። እንግዲህ ወተወድየ ንጉሠ ነገድ ውስተ ጎል ዘይጠበልሎ ለሰማይ በደመና በአጽርቅት ተጠበለለ። ሰማይም በደመና የሚጠቀልል ጌታ በጨርቅ ተጠቅሎ ሲያየው እንዴ ንጉሠ ነገሥት አምላክ ቢሆን ነው እንዴ በጨርቅ የሚጠቀለል አለና ምኑን ሰወረበት? አምላክነቱ ሰወረበት። ከዚህ በኋላ ደግሞ ሰብአ ሰገል መጥተው ሲገብሩለት አየ። ሰብአ ሰገል መጥተው ሲገብሩለት አይ አምላክ ነው ማለት ነው ብሎ ከፍ አደረገው። እንደገና ወደ ግብፅ እንዲሰደድ ተሰደደ። ወደ ግብፅ ሲሰደድ ደግሞ አይ አምላክማ ቢሆን ይሰደዳል እንደዚያው መሆን አይችልም እያለ እንዲህ እያለ አምላክነቱን እየሰወረበት ማን ድረስ? መስቀል ላይ ድረስ አወጣው። ያን ጊዜ መስቀል ላይ በእሳት ዛንጀር ወጥሮ ያን ጊዜ እየገረፈ በነፋስ አውታር ሰቅሎ አስለፈለፈው። ያን ጊዜ መኑ ውእቱ ዝንቱ ዘሞአኒ ሥጋ ለቢሶ፣ ሰው ሆኖ ሥጋ ለብሶ ድል የነሳኝ ማን ነው ብሎ በገዛ ፈቃዱ ድል እንዲነሳ ያደረገው በእንዲህ ያሉ ንግግሮች ናቸው። ስለዚህ እንዲህ ያሉ ንግግሮች ሌላኛው ቅድም እንደነገርኳችሁ አርአያነት ነግሬያችኋለሁ፣ ቤዛነት ነግሬያችኋለሁ፣ አጽድቆተ ትስብእት ነግሬያችኋለሁ። አራተኛው አቅርቦተ ሰይጣን ይባላል። እንዲህ ያሉ ንግግሮች ለማን ነው? ሰይጣንን ምን ለማለት?
ለማቅረብ ወደ ማን? ሰይጣንን አቅርቦ ድል ለማድረግ እንዲህ እንዲህ ያሉ ንግግሮች አሉ እንጂ ክርስቶስ በፈቃድ ከአብና ከመንፈስ ቅዱስ ጋር አንድ የሆነ ከማን ጋር ይለምናል? ለምሳሌ ልንገራችሁ፣ እናንተ ከእናንተ ጋር በፈቃድ ስንት ናችሁ? ይሰማችኋል? ስንት ናችሁ? ሁለት ይሆናል እንዴ? አንድ ናችሁ አይደል? እሺ፣ ለምሳሌ እዚህ ቦታ ለመምጣት ራሳችሁን ለምናችኋል? እንደ በሞት አፈር ሰውን አዊረ ሕይወት ደርሰና ብላችሁ ራሳችሁን ለምናችኋል? እንዴት? ፈቃዳችን የማን ስለሆነ? የኛ ስለሆነ። ክርስቶስ ከአብና ከመንፈስ ቅዱስ ጋር በፈቃድ አንዱ ነው። የማንን ፈቃድ ነው የሚለምነው? ፈቃዱ የማን ነው? የአብ ፈቃድ የማን ፈቃድ ነው? የወልድ ፈቃድ ነው። ስለዚህ የአብ ፈቃድ፣ የመንፈስ ቅዱስ ፈቃድ፣ የወልድ ፈቃድ ከሆነ ማንን ይለምናል? ፕሮቴስታንት የማይረዳው እንዲህ እንዲህ ያሉ ግንጥል ሀሳቦች ነው። ፕሮቴስታንት ጥቅስ ይዞ ነው የሚንጠለጠለው። እኔ አሁን በጣም ይገርማቸዋል። እንዲህ እንዲህ ያሉ ሀሳቦችን ይዞ አይ እንዲህ ልዩ ፈቃድ አለ ብሏል ይላል። እሺ ልዩ ምስጢረ ሥላሴ ለአብና ወልድ ወመንፈስ ቅዱስ በፈቃድ ስንት ናችሁ ስትሉት አንድ ይላል። እና እዚህ ሰው ሲሆን ሌላ ፈቃድ አለው እንዴ ስትሉት ኧረ የለም። እንኪ ዓለም እንዲህ ትላለህ፣ በቃ መጽሐፍ ቅዱስ አለ አለ ይላል። አያ ችግሩ እሱ ላይ ነው። ስለዚህ መጽሐፍ ቅዱስ ላይ ያሉ ኃይለ ቃላት የምንረዳቸው በአንድ ጥቅስ በመንጠልጠል አይደለም፣ በጥቅሉ ሀሳብ ነው የምንረዳቸውና ይህንን በተለየ መልኩ ይህንን እንድትረዱ ትፈልጋለሁ። እግዚአብሔር ይስጥልኝ።